ከአማራ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሩ ጋር የክልሉን የትውልድ እቅድ በተመለከተ ቆይታ እናደርጋለን። የ25 ዓመታት ቆይታ የሚያደርግ የትውልድ እቅድ ማቀድ ያስፈለገበት ምክንያት ምንድን ነው?
በበርካታ ተግዳሮት ውስጥ ክልሉ አልፏል። የሰሜኑ ጦርነት ነበረ፣ አንበጣ ወረርሽኝ ነበረ፣ ኮቪድ ተነስቷል። ባለፉት 2 ዓመታት ደግሞ ክልሉ ውስጥ ግጭት ነበር። እቅዱ እንግዲህ የተለየ የሚያደርገው የትውልድ መሆኑ ነው። በአንድ ዘመን የተነሳ የፖለቲካ ፓርቲ ብቻ የሚፈጽመው አይደለም። ምክንያቱም ፓርቲዎች ይተካካሉ በምርጫ ሂደት ማለት ነው።
የትውልድ እቅድ ከሚል በተጨማሪ የቁጭት እቅድ በሚል ይገለጻል።
26.1% የሚሆነው ህዝባችን አሁንም በድህነት ውስጥ ነው ያለው ማለት ነው።
ከፍተኛ የፋይናንስ አቅም የሚጠይቅ መሆኑም እንደዛው የተመላከተበት ነው።
ከዚህ በኋላ ባለሀብት እኛ ክልል መጥቶ ጠይቆ ማልማት ሳይሆን እኛ ሄደን ባለሀብቱን እናመጣለን።
ለውጤታማነት ማነቆ ሊሆኑ የሚችሉ አሰራሮችን የሚፈትሽበት መንገድ አለው።
እውነትም ነው። ወርደን ስንፈትሽ በርካታ ተቋሞቻችን ለዚህ ዝግጁ አልነበሩ።
በሂደቱ የነበረው ምክንያታዊነት፣ ሳይንሳዊነት ማሳያዎች፣ መገለጫዎች ምንድን ናቸው?
የኋላ የ30 ዓመት ታሪክ ስላየን የወደፊቱን 30 ዓመት ለማየት አያስቸግርም ማለት ነው።
ይህ የክልሉ እቅድ ከፌዴራል መንግስቱ የአጠቃላይ ረጅም ጊዜ መልማት እቅድ ጋር በተለያዩ ዘርፎች ምን ያህል የተናበበ ነው?
ከሀገር አቀፍ ፍላጎት እንዳይርቅ ፍላጎታችን እንዲያውም የበለጠ አስተዋጽኦ እንዲያደርግ ክልሉ እነሱ ይሄን ብታወት ብለው በእያንዳንዱ ሚኒስቴር ደረጃ እየተተቸ ግብአት እየሰጡበት ታቅዷል ማለት ነው።
አሁን በክልሉ ለዛ አስቻይ ሁኔታ አለ? በክልሉ
እኛ እንደ መልካም አጋጣሚ ነው የተጠቀምነው። ለምን የዓለም ተሞክሮ የሚወስደው ከግጭት ነው። ቁጭት ተነስተው የመጡት ማለት ነው። አንዱ እኮ ያስቆጨን ያልነው በግጭቱ ነው የጎተተን ወደኋላ።
የ25 ዓመቱ የመጀመሪያው የ5 ዓመት እቅድ እደርስበታለሁ ብሎ የተቀመጠው
ሁለት ችግር ለይተናል። የግጭት አዙሪትና የድህነት አዙሪት የሚለው።
اللهم صل على محمد، اللهم صل على محمد، نور الهدى سوي كنت زندا. اللهم صل على محمد، اللهم صل على محمد، نور الهدى سوي كنت زندا.
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ አሚኮ ወቅታዊ ዝግጅታችን ነው። ዛሬ በአሚኮ ወቅታዊ ቆይታችን የምናነሳው ርዕሰ ጉዳይ የታላቁ ህዳሴ ግድብ የግንባታ ሂደት ውስጥ አጠቃላይ የነበሩ ነገሮችን የአማራ ክልል ህዝብ ተሳትፎ ልንወያይ የአማራ ክልል የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ አቶ አባይነህ ጌጡን ስቱዲዮአችን ጋብዘናቸዋል። አብራችሁን ስለምትቆዩ እጅግ እናመሰግናለን። ከመላው ስቱዲዮ ባለሙያዎች ጋር ማህደር ብርሌ አብሬያችሁ ቆያለሁ። መልካም ቆይታ ይሆንላችሁ ከዝግጅታችን ጋር። ስለመጡ እጅግ አመሰግናለሁ።
እኔም አመሰግናለሁ።
በቅርብ የታላቁ ህዳሴ ግድብ ግንባታ መጠናቀቂያ ይሆናል ተብሏልና ይህ እስኪ ከተቋማዊ ጥያቄዎች ቀደም ብዬ የግለሰብ ስሜቶ ትልቅ ጋራና እንደ ግለሰብ ምን አይነት ስሜት አለው እርስዎ?
እንደ አንድ ግለሰብ እዚህ ተቋም ላይ በመገኘቴና በተለይ ደግሞ መላው የአማራን ህዝብ፣ የአማራ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ፣ ለኢትዮጵያ ህዝብ ብቻ ሳይሆን ለአፍሪካና ለዓለም ህዝብ ኩራት የሆነውን ግድባችንን ሲመረቅ እንደ አንድ ግለሰብ አስተባባሪ ሆኖ እዚህ ቦታ መገኘት ደግሞ ታላቅ ስሜት ይፈጥራል ማለት ነው።
መልካም። የህዳሴው ግንባታ የመሰረት ድንጋይ ከተቀመጠበት ጊዜ ጀምሮ በሂደቱ ሁሉ የአጠቃላይ ኢትዮጵያን ሞቶ ሆኖ እንደጀመርነው እንጨርሰዋለን የሚለው መሪ ሀሳብ ነበረ። እውነትም አሁን እንግዲህ መጠናቀቂያ ምዕራፉ ላይ ደርሷል ማለት ነው። ይህ በጋራ ኢትዮጵያውያን ያቀነቅኑት የነበረው ሞቶ ለብሔራዊ ሞቶ ከሆነ ለብሔራዊ ጥቅም ትልቅ ፋይዳ አለው ማለት ነውና ከብሔራዊ ጥቅማችን አንጻርስ እንዴት ያዩታል?
እውነት ነው። አዎ፣ ይሄ የዚህ ግድብ አጀማመር በተለይ መጋቢት 24 2003 ዓ.ም. ሲጀመር እንደሚታወቀው የኢትዮጵያን ሕዝብ ከጫፍ እስከ ጫፍ ከሊቅ እስከ ደቂቅ አንድ ያረገ እጅግ ጠንካራ የሆነ ማህበራዊ ትስስር የፈጠረ ነበረ። ይሄ አንዱ ትልቁ ነገር በጣም በርካታ ብሔር ብሔረሰብ እንደመኖሩ ሀገራችን ላይ የእነዚህን ብሔር ብሔረሰቦች ጥቅም ጠንካራ የሆነ ትስስር የፈጠረ ነበረ። ሀገራዊ አንድነት ላይ ትልቅ አንድምታ የነበረው፣ በህብረት እንችላለን የሚለውን ያሳየንበት፣ በጣም በርካታ የአፍሪካ ሀገራት፣ በርካታ የዓለም ሀገራት ይሄንን ግድብ እንገድባለን ብለን ስናስብ እነሱ ቀልድ የሚመስላቸው የነበረ፣ እምንችል ሁሉ ያልመሰላቸው፣ በመጨረሻ ግን እንዳየሽው ይሄ ሀገራዊ ፋይዳው ሀገራዊ ጠቀሜታው የጎላ ሲመጣ እንደምንችል ኢትዮጵያውያን የጀመሩትንም መጨረስ እንደሚችሉ በእርግጠኝነት ያሳዩበት ስለነበረ ይሄ ሞቶም ትርጉም ያለው ሞቶ ነበር ብሎ መውሰድ ይቻላል። አገራዊ ጠቀሜታው አገራዊ ፋይዳውም ትልቅ ነው። በተለይ በአገር ደረጃ እንዲህ አይነት ትልልቅ ፕሮጀክቶች መጀመራቸው ለሁሉም ክልሎች ግንባር ቀደም በሆነ ደረጃ ህዝባቸውን እያስተባበሩ ሰፊ የሆነ ንቅናቄ እየሰሩ በየደረጃው አስተዋጽኦ የተደረገበት ስለነበረ ለሀገራዊ ጥቅም ለብሔራዊ ጥቅም ኩራት የሆነ ነው ብሎ መውሰድ ይቻላል ማለት ነው።
ከቅርብ ጊዜያት ወዲህ፣ ከቅርብ ዓመታት ወዲህ በተለይ የጋራ ትርክት መፍጠር ትልቅ ትኩረት የተሰጠው ጉዳይ ነው። ታላቁ የህዳሴ ግድብ የጋራ ትርክት ወይም አሰባሳቢ ትርክት ከመሆን አንጻር ፋይዳው እንዴት የሚታይ ነው?
ልክ ነው። ባለፉ ዘመናት በጣም በርካታ የሆኑ የጋራ ትርክቶችን አሳልፈናል። እነዚህ በታሪክ ደረጃ አንዳንዶቹ ጋር ልዩነት ቢኖርም ብዙዎቹ ትርክቶቻችን ግን የሚያግባቡን ነው የነበሩት። አሁን ላይ ያየናቸው ያሉ ደግሞ እንደ ህዳሴ ግድብ አይነት ታሪካዊ የሆኑ ስራዎች ደግሞ ሁሉም ኢትዮጵያውያን ከተማሪ እስከ ምሁር፣ ከአርሶ አደር እስከ ነጋዴው፣ ሌላውም ማህበረሰብ በጋራ የተሳተፈበት ስለሆነ የኔም ድርሻ አለኝ የሚል እምነት ስላለው ይሄ ትርክት የጋራ ትርክታችንን በማሳደግ እያንዳንዱ አስተዋጽኦ የነበረበት ስለሆነ ማለት ነው፣ አስተዋጽኦ ያለበት ስለሆነ በዚህ ትርክት ዙሪያ ልዩነት የሚፈጥር ሳይሆን ወደ አንድ የሚያመጣ የሚያሰባስብ ህብረታችንን የበለጠ የሚያጎለብትና የተሻለ ስራ እንድንሰራ ለቀጣይ assignment የሰጠ ስራ ነው ብሎ መውሰድ ይቻላል ማለት ነው። እንዲህ አይነት ስራዎችን ማሳደግ በቻልን ቁጥር ለሀገራዊ ግንባታ ያለው ፋይዳ የተሻለ ነው የሚሆነው። ልክ የህዳሴ አይነት ስራዎች ተጠናክረው ቢቀጥሉ በጣም በርካታ ጉዳዮች ላይ ልዩነታችንን እያጠበብን ውጤት ማምጣት የምንችልበት እድል እየሰፋ ይሄዳል ማለት ነው። ስለዚህ የታላቁ ህዳሴ ግድብ ያለው ለትርክት ያለው ግንባታ በእርግጥም ለእኛ በጣም ብዙ ነገራችን ነው። ማህበራዊ ጉዳያችን ነው፣ ፖለቲካችን ነው፣ ኢኮኖሚያችን ነው። ታላቁ የህዳሴ ግድብ ትርክታችን ደግሞ ብዙ ከዚህ የወጣ አይደለም። ስለዚህ እንዲህ አይነት ችግሮችን በመቅረፍ ረገድ ደግሞ እንዲህ አይነት ትልልቅ ፕሮጀክቶች የጎላ ሚና አላቸው ብሎ መውሰድ ይቻላል ማለት ነው።
ነገስ በደንብ አሰባሳቢ ትርክትነቱ እንዲቀጥል ለነገ አሁን ላይም ነገ በቋሚነት የታላቁ ህዳሴ ግድብ እንደመነሻ አድርጎ እንደ ጋራ ትርክት ማዕከል ምን መስራት ይገባል?
ይሄ መነሻችን ነው። ይሄ ፕሮጀክት በሀገር ደረጃ ከተጀመሩ ፕሮጀክቶች የመጀመሪያውና እጅግ ውጤታማ የሆነው ፕሮጀክት ነው። ነገር ግን ይሄ የመጨረሻ ፕሮጀክት ነው ማለት አይደለም። ምናልባትም ከዚህ ፕሮጀክት በኋላ የሚመጡ ሌሎች አዳዲስ ነገሮች ይኖራሉ ብለን እንጠብቃለን። ከዛ ጋር ተያይዞ እዚህ ላይ ያሳየነውን ስራ ቀጣይ በምንሰራቸው ስራዎች ደግሞ ከዚህ በተሻለ መንገድ ለሀገር ግንባታ አስተዋጽኦ በሚኖራቸው ልክ ለሀገር ትርክት ወይም ደግሞ አሰባሳቢ ትርክት በመፍጠር ረገድ የተሻለ ስራ የምንሰራባቸው ፕሮጀክቶች ይሆናሉ ብሎን እናስባለን። እዚህኛው ላይ ያየነው ግን ቅድም እንዳነሳሁት ለምሳሌ 2003 ላይ ከ2003 ጀምሮ በጣም በበርካታ ክልሎች አንድ የታላቁ ህዳሴ ግድብ የሚዘዋወር ዋንጫ ነበረ። ይሄ የህዝባዊ መነቃቃት ወይ ደግሞ የህዝባዊ ንቅናቄዎችን በመስራት ረገድ ትልቅ አስተዋጽኦ ነው የነበረው። ይሄ የሚያሳየው ምንድን ነው? ሁሉም ህዝብ በተጨባጭ ይሄ ግድብ የኔ ነው ወይም ደግሞ የሀገሬ ነው በሚል ስሜት ነበረ አስተዋጽኦ እያደረገ የነበረው። እዚህኛው ላይ እያንዳንዱ ሰው የሚችለውን መስጠት የማትችል እናት በጣም አነስተኛ በሆነ የኢኮኖሚ መጠን ያላትን ዶሮ ትሰጥ ነበረ። ምንም መስጠት የማይችል ወጣት ሊስትሮ ሆኖ እየሰራ የ10,000 ብር ቦንድ ይገዛ ነበረ። አሁን ይሄ የሚያሳየው ምንድነው? በጣም ዝቅተኛ ኑሮ ደረጃ ያሉ የህብረተሰብ ክፍሎች ይሄ ግድብ የኔ ነው የሚል እምነት ነበራቸው ማለት ነው። ከዚህ ከፍ ብለው ደግሞ በመካከለኛ ኑሮ ደረጃ በተሻለ የኑሮ ደረጃ ያሉ ሰዎች ደግሞ ሰፋ ያለ ቦንድ ይገዙ ነበረ። በዚህ ረገድ የሴቶች የወጣቶች ተሳትፎ ደግሞ እጅግ የጎላ ነበረ።
በንቅናቄ ደረጃ ይህንን ንቅናቄ ሀብት በመሰብሰብ ውጤቱ የህዳሴው ግድብ ውጤት የተሻለ ውጤት እንዲመጣ በማድረግ ረገድ ትልቅ ሚና ነበራቸው። ይህ የሚያሳየው በፊት ከነበረው ከብሔርተኝነት አስተሳሰብ እንድንወጣ የጎላ ሚና ነበረው። ሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ ጫፍ እስከ ምስራቅ ጫፍ የነበረው የህዝብ ለህዝብ ግንኙነት፣ የህዝብ ለህዝብ ቁርኝት የተሳሰረ ነው የነበረው። ይሄ ደግሞ አሁን የበለጠ እያደገ ሲመጣ የተሰራው ስራ ወደ ጫፍ ወይም ደግሞ ውጤቱ ፍሬው ማየት ሲጀመር በእርግጠኝነትም እያንዳንዱ ሰው እዚህ ላይ ያደረገው አስተዋጽኦ መሬት ላይ እንደዋለና ውጤት እንዳመጣለት በደንብ የሚረካበት ይሆናል ማለት ነው። ይሄ የሚያሳየው እያንዳንዱ ሰው እውነትም እኛ ኢትዮጵያውያን የጀመርነውን ማድረግ እንችላለን። በመሀል የሚጎትቱ ትንንሽ ነገሮችም ሊኖሩ ይችላሉ። ግን እነዛን ወደ ጎን ትቶ ትልቅ ስራ መስራት ደግሞ ውጤቱን የበለጠ የሚያሳድገውና የህዝብን ተጠቃሚነት የሚያረጋግጥ ይሆናል ማለት ነው።
መልካም። በዚህ ዘርፍ እርስዎ የሚመሩት ተቋም የአማራ ክልል የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ነው። የአማራ ህዝብ ባለፉት 14 ዓመታት በግንባታ ሂደት ውስጥ የነበረው ተሳትፎ አሁንም ክልሉ ከቅርብ ጊዜያት ወዲህ በተለይ በተለያየ ሁኔታ ያለበት ሁኔታ ይታወቃልና በዚህም ወቅት የህዝቡ ተሳትፎ ለግድቡ ምን ይመስላል?
እውነት ነው። ያው የአማራ ክልል የአባይ ተፋሰስ ከሆኑ ክልሎች ውስጥ አንዱ ክልል ነው። የተፋሰሱ ክልል ብቻ ሳይሆን የአባይ መነሻ የሆነ ክልል ነው። አባይ የሚነሳው ወይም ደግሞ ምንጩም ያለው አማራ ክልል ላይ ነው። ስለዚህ ይሄንን ግድብ በመደገፍ ረገድ ግንባር ቀደም ከሚባሉ ክልሎች ተርታ የሚመደብ ክልል ነው። አስተዋጽኦ ያደረገውም ግንባር ቀደም በሚባሉ ክልሎች ደረጃ ነው ማለት ነው። ካለፉት 14 ዓመታት ውስጥ የዚህን ዓመት ብቻ እንኳን መውሰድ ብንችል በዚህ ዓመት ክልሉ በጣም በርካታ ተግዳሮቶች ያለበት ክልል እንደሆነ ይታወቃል። ይሄ በርካታ ተግዳሮት ያለበት ክልል ሆኖ አሁን እስካለነው ወር ድረስ ከ90 ሚሊዮን ብር መሰብሰብ ችለናል ማለት ነው በዚህ ዓመት ብቻ። አጠቃላይ የ14 ዓመቱን መውሰድ ከቻልን እንደ ክልል 1.35 ቢሊዮን ብር ለታላቁ ህዳሴ ግድብ የአማራ ክልል ማህበረሰብ፣ ህዝብ፣ ሴቶች፣ ወጣቶች፣ አርሶ አደሩ፣ ነጋዴው፣ ሁሉም ማህበረሰብ አስተዋጽኦ ማድረግ ችሏል። ይሄ በጥሬ ገንዘብ ስናየው ነው። በሌላ መንገድ ደግሞ ህዝቡ በጉልበትም አስተዋጽኦ እያደረገ ነው ያለው። ቅድም እንዳነሳ ነው የአባይ ተፋሰስና የአባይ መነሻ ክልል እንደመሆኑ መጠን ቀጣይ ይሄ ክልል በአፈርና ደለል እንዳይሞላ ስራዎች እየተሰሩ ነው ያሉት። ከዚህ ጋር በተለይ ከአፈርና ውሃ ጥበቃ ስራ ጋር በዚህ ረገድ በዚህ 14 ዓመት ውስጥ በርካታ ስራዎች ተሰርተዋል። ይሄ በጉልበት የተሰራ ስራ ወደ ገንዘብ ሲተመን ወደ 38 ቢሊዮን ብር ይደርሳል። አጠቃላይ የአማራ ክልል በዚህ 14 ዓመት ውስጥ ለታላቁ ህዳሴ ግድብ አስተዋጽኦ ያደረገው 39.34 ቢሊዮን ብር የሚሆን አስተዋጽኦ አድርጓል ማለት ነው።
ሁሉም ክልሎች የማስተባበሪያ ጽሕፈት ቤት ማዕከል አላቸው። በተጨማሪም ደግሞ ቀደም ብለው እንዳነሱልኝ የተፋሰሱ መነሻ የአባይ ወንዝ መነሻ እንደመሆኑ የሚሰሩ ስራዎች ጭምር አሉ። ከዚህ ጋር ከየት ከየት ተቋማት ጋር በምን ዙሪያ አብራችሁ ትሰራላችሁ? ህዝብ ከማስተባበር በተጨማሪ።
እውነት ነው። ይህንን ስራ ሲሰራ በተናጠል በአንድ ተቋም ብቻ የሚሰራ አይደለም። ማህበረሰቡን mobilize ከማድረግ ጋር በተያያዘ በጣም በርካታ ማህበራዊ ተቋማት ጋር እንሰራለን። የተሻለ ስራ እየሰራን ያለ ነው። በተለይ የሴትና የወጣት አደረጃጀቶች እጅግ የጎላ ሚና አላቸው። በባለቤትነት እስከታች እንዲሰሩ የሴቶች ክንፍ፣ የወጣቶች ክንፍ፣ የወጣት ማህበራት፣ የሴቶች ማህበራት የጎላ ሚና አላቸው። ሴቶችና ማህበራዊ ጉዳይ ተቋም በዚህ ረገድ በንቅናቄ ስራዎች ላይ የነዚህ ተሳትፎ የጎላ ነው። በተፈጥሮ ሀብት ጥበቃ ስራን በተመለከተ ደግሞ ዋናውን የሚወስደው ግብርና ጋር ነው፣ ከግብርና ሴክተሩ ጋር ነው። በብዛት የተፈጥሮ ሀብት ስራ ወይም የአፈርና ውሃ ጥበቃ ስራ በበጋም በክረምትም ትልቁን ስራ እየሰራ ያለው ግብርና ነው። ስለዚህ ከነሱ ጋር በተያያዘ ይሄ ቅድም ያልኩት በድግግሞሽ የዚህን ዓመት እንኳን ብንወስድ በድግግሞሽ ወደ 136 ሚሊዮን የሚሆን ህዝብ ተሳትፏል። የዚህን ዓመት እንኳን ከወሰድን አጠቃላይ የዚህ በድግግሞሽ የዚህንን ቁጥር ስናየው እያደገ የሚሄድ ቁጥር ይሆናል ማለት ነው። ይሄ ከአፈርና ውሃ ጥበቃ ጋር በተያያዘ ነው። ግብርና፣ አካባቢ ጥበቃና ምናልባትም ሌሎች ተቋማት ሊኖሩ ይችላሉ። በሌላ መንገድ ደግሞ የፋይናንስ ስራውን ይጠይቃል። የፋይናንስ ስራን በተመለከተ የፋይናንስ ተቋማት አሉ። ይሄ እንደ ሀገር ወጥ የሆነ ስራ ስለሚያስፈልገው ቅድም ያልነው ገንዘብ ከባንክ የገባ ገንዘብ ነው። ባንኮች ይሄ ብር እንደገባ ማስተማመኛ የሚሰጡት ነው። በዚህ ረገድ ትልቁን ድርሻ የሚወስደው የኢትዮጵያ ልማት ባንክ ነው። የኢትዮጵያ ልማት ባንክ ቦንድ በውሰትም የመስጠት እንዲሸጥም የማድረግ ለሌሎች ተቋማት ሁሉ ማድረግ የሚችለው እሱ ስለሆነ ትልቁን ድርሻ የሚወስደው የኢትዮጵያ ልማት ባንክ ነው። ሁለተኛ የኢትዮጵያ ንግድ ባንክ ነው። ሶስተኛ በዚህ ዓመት ያልተጠቀምንበት ግን ላለፉት ዓመታት ትልቅ አስተዋጽኦ እያደረገ የነበረው አብቁተ ወይም አሁን ጸደይ ባንክ የተባለው ማለት ነው። እነዚህ ተቋማት የአማራ ክልል ሕዝብ ለታላቁ ህዳሴ ግድብ የሚያደርገው አስተዋጽኦ በተጨባጭ የሚገኘው እነዚህ ተቋማት ይሆናል ማለት ነው። እነዚህ linkage አላቸው። ለምሳሌ ልማት ባንክ የተሰበሰበው ገንዘብ ሪፖርቱ ወደ ፌዴራል ይሄዳል። ኢትዮጵያ ንግድ ባንክ የተሰበሰበው ገንዘብ ሪፖርቱ ወደ ፌዴራል ይሄዳል። ስለዚህ ሌሎች ክልሎች ጋራ በተመሳሳይ የመጣው ሀብት በአንድ ላይ ይሆንና የመጨረሻው ገንዘቡ የሚገባው ወደ ኤልፓ ይሆናል ወይም ወደ መብራት ኃይል ይሆናል ማለት ነው።
ታላቁ የህዳሴ ግድብ ለሀገር እድገት ሁሉም ዜጋ በተቆርቋሪነት አስተዋጽኦን እያበረከተ የሚሰራው የጋራ አርማ ነው። ይህ አርማ እንግዲህ በተዘዋዋሪ ምናልባት ድሉ ወይም ግቡ የምግብ ሉዓላዊነትን ማረጋገጥ አንደኛው ነው ሊሆን የሚችለውና ምናልባት የምግብ ሉዓላዊነትን ማረጋገጥ ደግሞ አሁን ቀደም ብዬ ትርክት ላይ እንዳነሳሁት ትልቅ ትኩረት ተሰጥቶ እየተሰራ እንደሆነ መንግስት በተደጋጋሚ የሚያነሳው ነገር ነውና ከምግብ ሉዓላዊነት አንጻርስ የህዳሴ ግድብን እውን መሆን እንዴት?
አዎ ልክ ነው። የኢትዮጵያ ህዳሴ ግድብ ካሉት ፋይዳዎቹ አንዱና መሰረታዊው ፋይዳ ኢኮኖሚያዊ ፋይዳው ነው። ይሄ ኢኮኖሚያዊ ፋይዳው የመጀመሪያው የሚጀምረው የስራ እድል ፈጠራ ጋር ይሆናል ማለት ነው። የስራ እድል ፈጠራ ስናየው አንደኛ ግድቡ ላይ በጣም በርካታ ወጣቶች ተደራጅተው በአመት ከ10 እስከ 14 ቶን አሳ ይመረታል ተብሎ ይጠበቃል። በዚህ ላይ ሰፊ የሆነ የወጣቶች ተደራጅተው እንዲሰሩ የስራ እድል የሚፈጠርበት ይሆናል። ሁለተኛው ከዚህ ጋር በተያያዘ የስራ እድል ሊፈጠርበት የሚችለው የቱሪዝም መስኩ ነው። እንደሚታወቀው አሁን መንግስት ከጀመራቸው ብዝሃ ኢኮኖሚዎች ውስጥ አንዱ ወይም ጭስ አልባ ኢንዱስትሪ የምንለው ቱሪዝሙ ነው። ስለዚህ በቱሪዝሙ መስክ ይሄ ቦታ በፊት የማይታወቅ ቦታ ግን ከዚህ ግድብ ጋር ተያይዞ ደግሞ ወደፊትም በጣም የተሻለ ከተማ የመሆን እድል ያለው ቦታ ነው። ስለዚህ የተሻለ ከተማ ሆነ ማለት ከዚህ ግድብ ጋር ተያይዞ ከሀገር ውስጥም ከሀገር ውጭም ያሉ የግድቡን መጎብኘት የሚፈልጉ የቱሪስት አካላት ወደዚህ ፍሰቱ ይጨምራል ማለት ነው። ስለዚህ በአንድም በሌላም መንገድ ገቢ ማግኘት የሚቻልበት ሁኔታ ይፈጠራል። ሶስተኛ ይሄ ቦታ አካባቢውና ዙሪያው በጣም ሰፊ የሆነ ለም መሬት ያለው ነው። ይሄ ሰፊ የሆነ ለም መሬት እና መደበኛው ግድቡ ከሚፈለገው ከመደበኛው አገልግሎቱ መደበኛው አገልግሎቱና የሚታወቀው የኃይል ማመንጨትና የመብራት አገልግሎትን ተደራሽነትን ማሳደግ ነው። ግን ከዚህ ጎን ለጎን ያ ሰፊ የሆነው ለም የሆነው ቦታ በመስኖ አገልግሎት እንዲለማ ይፈለጋል። ይሄ የመስኖ አገልግሎት አደገ ማለት በአንድ በኩል የምግብ ፍጆታችንን መመለስ የምንችለው ነው። እንደሚታወቀው እኛ የምናመርተው በዝናብ ነው። አሁን ግን በጋ ላይም መስኖ ማምረት እንችላለን ማለት ነው። ስለዚህ በምግብ ፍጆታ ራሳችንን እንድንችል ለራሳችን አይደለም ከራሳችንም ውጭ ኤክስፖርትም ማደረግ ነው፣ በልገሳም ሰጠ ነው የተሻለ ምርት እንድናመርት ይህ አካባቢ ሰፊ እድል ይፈጥራል። በጣም ለም የሆነ መሬት ነው። ብዙ አገልግሎት ያልሰጠ መሬት ነው። በጣም ሰፊ ቦታ ነው እና በርካታ ምርቶችን ማምረት የሚቻልበት እድል ይፈጠራል ማለት ነው። አራተኛው ቅድም ስናነሳ እንደነበረው መደበኛ ተግባሩ ኃይል ማመንጨት ነው። ኃይል ማመንጨት ደግሞ በከተማና በገጠር ያለውን የኤሌክትሪክ ፍጆታ እጥረትን መቅረፍ ነው። ስለዚህ ከዚህ የኤሌክትሪክ ፍጆታ ችግር አንጻር ይሄ ግድብ ወይም ደግሞ የታላቁ የህዳሴ ግድብ ኃይል ማመንጨት ሲጀምር በርካታ ኢንዱስትሪዎች፣ በርካታ ተቋማት ያለባቸው የኃይል አቅርቦት ሲሻሻል የተሻሉ ምርቶችን ማምረት እንችላለን ማለት ነው። የተሻሉ ምርቶች ተመረቱ ማለት ደግሞ በአንድና በሌላ መንገድ ፍጆታችንን እየሸፈነ የተሻለ ምርት ማምረት የምንችልበት ሁኔታና ከራሳችንም አልፈን ኤክስፖርት ማድረግ የምንችልበት እድል እንዲፈጠር ትልቅ አቅም ይሆናል ማለት ነው።
መልካም። የአማራ ክልል ከዋናው የታላቁ ህዳሴ ግድብ መሰረት ከአባይ ወንዝ መነሻነት፣ ከተፋሰሶች እንዲሁ መነሻነት፣ ከዚህ ተፈጥሯዊ ጸጋው ለግድቡ ካበረከተው የተፈጥሮ ሀብት ጸጋ በተጨማሪ ክልሉ ውስጥም ብዙ የመልማት ጸጋ ያለው ክልል ነው። ይህ የህዳሴ ግድብ መጠናቀቅ ከክልሉ የመልማት እድል አንጻር ያለው ፋይዳ እንዴት ይታያል?
ልክ ነው።
በተለያዩ ዘርፎች ልናነሳ እንችላለን። ከኢንቨስትመንት አንጻር፣ ከግብርና፣ ሌሎችም ምናልባት ይህ መጠናቀቅና እውን ሆኖ አበርክቶ ለክልሉ የሚኖረውን ፋይዳ።
ልክ ነው። ቅድም እንዳነሳ ነው የኃይል አቅርቦት ችግር ያለው ሌላው ክልል ብቻ አይደለም። እኛም ክልል ላይ በጣም ሰፊ ችግር አለ። ስለዚህ አንዱ የመልማት ጥያቄ የሚመልስልን ወይም ደግሞ ፍላጎታችን የምናሳካበት የኃይል አቅርቦት ችግር ተፈታ ማለት ሌሎች አካባቢዎች ያሉ ወይም ሌሎች ችግሮች ሁሉ አብሮ ይፈታሉ ማለት ነው። አንደኛ የኃይል አቅርቦት ለምሳሌ እዚህ ያሉ ኢንዱስትሪዎች በኃይል አቅርቦት ምክንያት የሚሰቃዩ ከሆነ ተጨማሪ የስራ እድል ይፈጥራሉ ማለት ነው። በፊት የኃይል አቅርቦት ችግር ካለባቸው አሁን የተሻለ ኃይል ማግኘት ከቻሉና የተሻለ ምርት ማምረት ከቻሉ ተጨማሪ የሰው ኃይል ይፈልጋሉ። ስለዚህ ተጨማሪ የሰው ኃይል ተፈጠረ ማለት ተጨማሪ የስራ እድል መጣ፣ ተጨማሪ ምርት ተመረተ ማለት ነው። አንዱ ይሄ ነው። ሁለተኛው የአባይን በዚህ በታላቁ ህዳሴ ግድብ ጋር በተያያዘ ብቻ ሳይሆን ከነዚህ ጋር በተያያዘ ክልሉ በራሱ እየሰራቸው ያሉ ተጨማሪ የሆኑ ፕሮጀክቶች አሉ። እነዚህን ተጨማሪ ፕሮጀክቶች ደግሞ ጫፍ እያደረሱ የክልሉን ተጠቃሚነት የበለጠ እያሳደገ መሄድ ይጠቅማል ማለት ነው። የእነዚህም በተመሳሳይ የሚፈጥሩት ሌላ የስራ እድል፣ ሌላ ተጨማሪ ኢንቨስትመንት፣ ሌላ ተጨማሪ የንግድ እንቅስቃሴዎች ይኖራሉ። ከግብርና ምርት ጋር ያሉትን ብናያይዝ አሁን ያለውን የንግድ እንቅስቃሴ በተለይ ከእለት ፍጆታ የምንወስዳቸው ከግብርናው ጋር የተያያዙ ግን ቀጥታ ግንኙነት ያላቸው ምርቶች አሉ። የእነዚህም ምርቶች ማሳደግ በተመሳሳይ አባይ ግድብ ላይ የሚሰሩ ስራዎችን የበለጠ እንዲጠነክር ያደርጋል ማለት ነው። ሌላው የንግድ እንቅስቃሴው ነው። ቅድም ስናነሳ እንደነበረው ከክልላችን ውስጥም ከክልላችንም ውጭ ያለው ቱሪስት በጨመረ ቁጥር አንድ አካባቢ ያለው ወደ ሌላ አካባቢ ሲንቀሳቀስ ተመሳሳይ አብረው የሚኖሩ የ transaction system ኦች ይኖራሉ። እነዛም አብረው እያደጉ የሚሄዱበት ሁኔታ ይፈጠራል ማለት ነው። ስለዚህ ከኛ አንጻር የሚኖረው ጠቀሜታ ቅድም እንደተነሳው በጣም ዘርፈ ብዙ ይሆናል። በኢንቨስትመንቱም፣ በንግዱም፣ በቱሪስት መልኩም በርካታ ጥቅሞችን ማግኘት ይቻላል ማለት ነው።
መልካም። እንግዲህ በእስካሁኑ የግንባታ ሂደቱ ህዝቡ በጉልበት፣ በገንዘብ፣ በሀሳብ፣ በዲፕሎማሲው መስክ የሚያስፈልጉ ስራዎችን በመስራት በተለያዩ መስኮች እንግዲህ ድርሻውን አበርክቷል። ለወደፊቱስ በእነዚህም ሆነ በሌላ መስክ እናንተ እንደ ተቋም እንዲሁም ደግሞ አጠቃላይ የህዳሴ ግድቡ ምን አይነት እገዛ ነው የሚፈልገው? በሀገር ውስጥም ሆነ በውጭ ካሉ ኢትዮጵያውያን እንዲሁም ደግሞ ከኢትዮጵያ ወዳጆች የሚጠበቀው ድጋፍ ምንድን ነው?
የኢትዮጵያ ታላቁ ህዳሴ ግድብ ቅድም ለማንሳት እንደሞከርነው በጣም ኃይል አሰባሳቢ የሆነና የሀገራችን ገጽታ በመቀየር ረገድ ትልቅ አስተዋጽኦ ያለው ነው። በተመሳሳይም ደግሞ እኛ ይህንን ግድብ በመገደባችን ወይም ደግሞ በመገንባታችን ደስተኛ ያልሆኑ የአፍሪካ ሀገራትም የዓለም ሀገራትም ይታያሉ። የእነዚህ ሀገራት የመጀመሪያው የነበረው confidential የሆኑት ምንድን ነው? የዓለም ሀገራት ብድር ባይሰጡም ኢትዮጵያውያን መገንባት አይችሉም የሚል ሀሳቤ ነበራቸው። ነገር ግን ኢትዮጵያውያን ደግሞ ቅድም ስናነሳ እንደነበረው በራሳቸው ጉልበት፣ በራሳቸው እውቀት፣ በራሳቸው ገንዘብ ይህንን ግድብ መገንባት ቻሉ። ስለዚህ ያልጠበቁት ሁኔታ ተፈጠረ ማለት ነው። ለኢትዮጵያውያን ትልቅ ድል ነው፣ ትልቅ ኩራት ነው። ምናልባትም ዳግም አድዋ ብለን የምንጠራው ነው። በሌላ መንገድም አድዋ በጦርነት የመጣ ድል ነው። ይሄኛው ደግሞ ያለ ጦርነት የመጣ ድል ነው። ስለዚህ በዲፕሎማሲው ደረጃ እንደምናውቀው በርካታ አጋርነት፣ በርካታ ድጋፍ ይፈልጋል። ከሀገር ውስጥም ከሀገር ውጭም ያሉ ዜጎቻችንን ማለት ነው። ያለፉትን እንዲሁ 3-4 ዓመታት ብንወስድ በተለይ ከሰሜኑ ጦርነት ጋር ተይዞ በነበረው ሁኔታ ኢትዮጵያ ወደ 13 ጊዜ የጸጥታው ምክር ቤት እንድትቀርብ ተደርጋለች። በጣም መሰረታዊ ጉዳይ እዛ ላይ ይነሳ የነበረው የአባይ ጉዳይ ነው። ከጦርነቱ ጎን ለጎን ይነሳ የነበረው የአባይ ጉዳይ ነው። በዛ ወቅት ሁሉንም በነበሩን ትግሎች በተለይ ኢትዮጵያውያን ባደረጉት የዲፕሎማሲ ትግል ማሸነፍ ተችሏል። ግድባችንም አሁን እንደሚታየው ማጠናቀቅ ችለናል። ይሄ የሚያሳየው በዲፕሎማሲው ደረጃም ውጤት እያመጣን እንደሆነ ነው የሚያሳየው። አንዳንድ ሰዎችም ለምሳሌ እነ መሐመድ አላሩሲን መውሰድ እንችላለን። ያለምንም እንትን በነጻነት ወጥተው ይከራከሩ ነበረ። በብዛት በአረበኛ ሚዲያዎች ይተላለፉ የነበሩት እነዚህ ሰዎች በአረቡ ሚዲያ ወጥተው እውነታን በማሳየት ረገድ ትልቅ ስራ ሰርተዋል። የታችኛውም የላይኛውም የአባይ ተፋሰስ ሀገራት በአባይ ወንዝ የመጠቀም መብት አላቸው። ግን አንድ ሀገር ብቻውን ደግሞ በአባይ ወንዝ መጠቀም የለብንም የሚል ክርክር ውስጥ ገብተው ስለነበረ ይህንን በታላቅ ድል የተወጣንበትና አሁን እዚህ ደረጃ የደረሰበት አንዱ የዲፕሎማሲያችንን ጥንካሬ፣ አገራችንን የመደመጥ ወይም ደግሞ በዓለም አደባባይ አቅሟን የማሳየት ስራ የተሰራበት ነው። ይሄ እያደገ ሲመጣ ቀጣይ ለምንሰራቸው ስራዎች ትልቅ ማሳያ ነው። ቀጣይ ለምንሰራዎች ብቻ ሳይሆን በሀገር ደረጃ እናስመዘግባቸው ለምንችላቸው ድሎችም ትልቅ አቅም ይሆናል ማለት ነውና ኢትዮጵያውያን ተረድተው ቀጣይም ይሄ ግድብ አሁን ተገነባ፣ ከዚህ በኋላ ጫፍ ደረሰ፣ ግን ሌላ ተጨማሪ ስራ አያስፈልገውም ማለት አይደለም። በተለይ በዲፕሎማሲው ረገድ ልክ እንደነ መሐመድ አላሩሲ አይነት ሰዎችና ሌሎቹም በዚህ ስራ እየሰሩ ያሉ ሰዎች ተጨማሪ የሀገራቸውን image የመጠበቅ፣ ይሄን ታሪካዊ ዳራ ያለው ግድብ የማስቀጠል ኃላፊነት አለባቸው ማለት ነው።
መልካም። አቶ አባይነህ፣ ከእርስዎ ጋር የህዝብ ተሳትፎንና የግድቡ አንድምታን የተመለከተ ጉዳይ ብቻ ነው ያነሳ ነው እንጂ በህዳሴ ግድብ ዙሪያ በጣም ብዙ የሚነሱ ይዘቶች ይኖራሉ። በዚህ ጉዳይ ላይ ግን ቀረ የሚሉት ሀሳብ ካለ እድል ሰጥቼዎታለሁ።
እሺ፣ በዋናነት ይሄ ግድብ እዚህ ጫፍ እንዲደርስ ትልቁን አስተዋጽኦ የተጫወቱት ኢትዮጵያውያን፣ በተመሳሳይ የአማራ ክልል ሕዝብ በቅድሚያ ወይም ደግሞ በድጋሚ እንኳን ደስ አለን ማለት ነው የምፈልገው። በመቀጠል ግን በዚህ አስተዋጽኦ ላይ ትልቅ ሚና ይጫወቱ የነበረ የሴት አደረጃጀቶች፣ የወጣት አደረጃጀቶች፣ የመንግስት ተቋማት፣ የፋይናንስ ተቋማት እና በዚህ ውስጥ ይሰሩ የነበሩ የሃይማኖት አባቶች ለሀገራቸው ትልቅ ስራ እንደሰሩ ነው የሚሰማኝና ለእነሱም ኩራት ይገባቸዋል የሚል ሀሳብ ነው ያለኝ። በመቀጠል ይሄ ስራ ታሪካዊ ስራ ነው። የሆነ ጊዜ የሚቆይ ሳይሆን ከትውልድ ትውልድ የሚተላለፍ ስራ ነው። ክልላችንም በተመሳሳይ በዚህ አስቸጋሪ ሁኔታ ውስጥም ሆኖ ለፌዴራል ተቋማትና ለክልል ተቋማት በተለይ ፕሮጀክቶች እንዲጠናቀቁ ያለውን ፍላጎት፣ ያለውን ተስፋ በዚህ አመት እንደነገርኩሽ ይህን ያህል ገንዘብ እዚህ ክልል መሰብሰብ ይቻላል ብሎ ማመን ይከብዳል። ግን ይህ ሁሉ ስራ የተሰራው የህዝቡ ቀናነት ነው። ህዝቡ ለልማት ያለውን ፍላጎት ነው። ስለዚህ በዚህ ልክ ህዝቡም ባለቤት ሆኖ ጫፍ ያደረሰው ፕሮጀክት ስለሆነ ይህንን ፕሮጀክት ደግሞ ተጠናቆ ምናልባትም የሚቀጥለው አመት ተጠናቆ ውጤት እስክናይበት ድረስ ይሄ ድጋፍ ተጠናክሮ መቀጠል መቻል አለበት የሚል ሀሳብ ነው በእኔ በኩል ያለኝ። ለነበረን ቆይታ እኔም አመሰግናለሁ።
መልካም፣ ከልብ እናመሰግናለን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ዛሬ ከአማራ ክልል የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ አባይነህ ጌጡ ጋር ያደረግነው ቆይታ በቅርብ እንግዲህ በተለይ ደግሞ በ2018 መጀመሪያ ወራት ይጠናቀቃል ተብሎ የተነገረውን የታላቁ ህዳሴ ግድብ ግንባታ አጠቃላይ ይዘት በተለይ ደግሞ ከህዝባዊ ተሳትፎና የግድቡ አንድምታ ጋር የተገናኘ ጥያቄ አንስተን ነበር ከእሳቸው ጋር ቆይታ ያደረግነው። አብራችሁን ስለነበራችሁ እጅግ እናመሰግናለን። ማህደር ብርሌው ነኝ። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንመኝላችኋለሁ። እናመሰግናለን።